ሰላም ሰላም፣ ውድና የተከበራችሁ የይፋት መልቲሚዲያ አድማጭ ተመልካቾች እንደምን አላችሁ? እንደምን እስከዚህ ሰዓት ከረማችሁ እያልኩኝ ዘወትር እንደተለመደው ምኞት የተሰኘ መጣጥፍ ልቦለድ ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በትህትና ጠይቃለሁ። ቪዲዮውን ሲጀምሩት like፣ share፣ ሀሳብ አስተያየታችሁን በ comment፣ የይፋት መልቲሚዲያ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በመጫን የዘወትር ቪዲዮ ግብዣ ይሆናል። ውድ አድማጭ ተመልካቾቼ ባለፈው ምኞት ክፍል 29 ይዤላችሁ መጥቼ ነበር። ዛሬ ደግሞ ምኞት ክፍል 30 እንደሚከተለው አነብላችኋለሁ። እስከ ቪዲዮ ፍጻሜ እንደ ዘወትሩ አብራችሁ ይሁኑ። ምኞት ክፍል 30። ምኞት የሚያወሩት ነገር በሙሉ ግራ ገብቷት ዞሮባታል። በመጀመሪያ ጠቅልለው ለመኖር የመጡ መስሏት ተደናግጣ የነበረ ቢሆንም ከወሬያቸው እንደዛ እንዳልሆነ ሲገባት ምን ጉድ ነው ፈጣሪ፣ ምንድን ነው የሚያወሩት? እዚህ ሰው አስቀምጠው ለመሄድ ነው የመጡት ማለት ነው እያለች በመሀል እስካሁን ድምፁን ያልሰማችው መሳይ ማውራቱን ሲጀምር ጆሮዋን ቀስራ ማዳመጧን ቀጠለች። መሳይ እብደቱ ሲጀማምረው አዘውትሮ የሚናገራትን ነገር መናገር ጀመረ። በረጅሙ ተነፈሰና ጸጉሩን በሁለት እጁ አከክ አከክ እያረገ
እናንተ እብዶች አላችሁ፣ ምን ይደረግ፣ ስንቱን አዳረስ ነው፣ ስንቱን አቋረጥ ነው፣ ግን አጣናቸው የት እንደገቡ እነዛ ሁለት ከሃዲዎች
አለና ምን ያስቅሃል አለና ወደ ጎን አንገቱን ጠምዝዞ ሳቁ ለሱ እንጂ ለነ ትንቢተም ይሁን ዕቃ ቤት ውስጥ በር ላይ ተለጥፋ ከባድ ፍርሃት ውስጥ ሆና ለምታዳምጠው ምኞት አይሰማም። የእሱ ተንኮል ያስለቅሳል እንጂ አያስቅም። እኛ እናልቅስ፣ አንተ ደግሞ ሳቅ። ወደፊት አንተ ስታለቅስ እኛ ስንስቅ ይሆናል ነገሩ። ይህ ነው ያንተ ሳይሆን የዓለም ሕግ ነው። ሁሉም እኩል ካሳቀች ማን ያመሰግናታል? ሁሉን እኩል ካስለቀሰችስ ማን ያማርራታል? ካለበለዛ የለቅሶና የሳቅ ልዩነት አይገባንማ። እኔ በመሳቄ ሳይሆን አንተ በመሳቅህ እኮ ነው የምበሳጨው። ሁለታችንም እኩል ካለቀስንማ በለቅሶ ውስጥ ሳቅ አለ። ምክንያቱም እኔ ማልቀሴ ሳይሆን እኔ ሳለቅስ ሌላው መሳቁ ነዋ። ለቅሶውን እንዳልዝናናበት ያደረገኝ ሁላችንም እኩል ካለቀስንማ ምንም አልሆንኩም ማለት ነው። አባዬም ብቻውን አብዶ እኮ ነው እብድ የተባለው። ሁላችንም አብረነው ብናብድም ማበዱ ማን ይነግረው ነበር አይደል እንዴ? እብዱ አባዬ ብሎ በመሃል ቀና ብሎ አባቱን ተመለከተ።
ተነሳብህ ደሞ
አለ አባትየው ትልልቅ አይኖቹን ቁልቁል እያጉረጠረጠ። መሳይ ሳቁን ለቀቀው።
አንተ እብድ፣ የተነሳብኝን እኔ ሳላየው አንተ እንዴት አየኸው? ተነሳብህ የምትለው ያንተ ሲነሳ ነው እንዴ ያየኸው? ይህንን እብድ አባቴን
ይላል ወደ ጎኑ እየዞረ። ማን ከጎኑ እንዳለና ከማን ጋር እንደሚያወራ ከሱ ውጪ ማን ያውቃል? ማንም አያውቅም። ወዲያው አባትየው ትንቢተ ከያዘችው ቦርሳ ውስጥ አንድ አነስ ያለች ሬዲዮ አወጣና
በይንኪ እዛ ሶኬት ላይ ሰኪና ከፍተሽ አጠገቡ አድርጊለት፣ ሊጀምረው ነው መሰለኝ
አለና ሬዲዮኑን ለትንቢተ ሰጣት። ትንቢተ መሳይን አይን አይኑን እያየች ወደ ሶኬቱ ተጠጋች። መሳይ ፍቅረኛው ጥላው እንደጠፋች ትሄድ ይሆናል ብሎ ያሰበበት ቦታ በሙሉ ፈለጋት፣ የለችም። የት እንደሄደች ሊነግሩኝ ይችላሉ ብሎ የገመታቸውን ሰዎች በሙሉ ጠየቀ። ፍንጭ የለም። ሁሉም ነገር ድፍንፍን ሲልበት ለ3 ቀን የተሰማውን ስሜት ሲጽፍ ሲቀድ ከቆየ በኋላ በስተመጨረሻ ምን ያህል እንደሚያፈቅራት የደረሰበትን የሀዘን ስሜትና እሷን በማጣቱ ሕይወቱ እንደተመሰቃቀለ የሚገልጽ ረዘም ያለ ደብዳቤ በማዘጋጀት ይህንን ሰምታ ካለችበት አቤት ትለኝ ይሆናል የሚል ተስፋ ሰንቆ ዓለም አቀፍ ተደማጭነት ባለውና አብረው እያለች ብዙ ጊዜ ታዳምጠው ወደ ነበረ አንድ የሬዲዮ ጣቢያ በማቅናት ቶሎ አቅርቡልኝ የሚል አደራ አክሎበት ሰጣቸው። ደብዳቤውን ከሰጠ ከዛች ዕለት ጀምሮ ዛሬ ነገ አስተላልፈውልኝ እሷም ሰምታ ምላሽ ትሰጠኝ ይሆናል በሚል ተስፋ ስራው ሁሉ ያንን ሬዲዮ ጣቢያ ቁጭ ብሎ ማዳመጥ ብቻ ሆነ። እሱና ሬዲዮ የሚፋቱት እዛው ቁጭ ብሎ በሚያዳምጥበት እንቅልፍ ከወሰደው ብቻ ነው። የአእምሮ በሽታ ከመደበት በላይ እየሆነ እየተባባሰበት ሲመጣ ጭራሽ ለየትኛው ሬዲዮ ጣቢያ እንደሰጠ ይደበላለቅበት ጀመር። በዚህ ምክንያት ያሉትን በሙሉ ጣቢያ እየቀያየረ ማዳመጡን ተያያዘው። በዚህ መሀል ነበር እናቱን በሞት በማጣቱ ወደ ከፋ የአእምሮ መቃወስ ውስጥ የገባው። እናቱ ከሞተች አንድ ዓመት ከመንፈቅ ሊሞላት ቢሆንም ከሬዲዮ ጋር ያለው ቁርኝነት ለሕክምና ሆስፒታል ከሄደባቸው ቀናት ውጭ ለአንድም ቀን ተቋርጦ አያውቅም። ከቤት አይወጣም። ሁሉም ነገር የሚያወራው በደብዳቤ ሰበብ ጀምሮት ጓደኛ ከሆነው ሬዲዮ ጋር ነው። አሁን አሁን ከዓመት በላይ እያቀያየረ ከማዳመጡ የተነሳ ህመሙ ጀመረው አልጀመረው ከደብዳቤው ጥበቃ እየወጣና በሬዲዮ ፕሮግራሞች ላይ በሚዘጋጁች ላይ የሚሰጣቸው አስተያየቶች አጠገቡ ካለውና ለሱ ብቻ ከሚታየው ጓደኛው ጋር የሚከራከራቸው ክርክሮች ቁጭ ብላ ስታዳምጠው ትንቢተን ያስገርማታል። አንዳንዴ ከአቅሟ በላይ ሆነው ፈገግ እንድትል ያስገድዷታል። ትላንትና ቤታቸው እያሉ
ትንቢት
ብሎ ጠራትና
አሁንስ እነዚህ ሚዲያዎች ሊያሳብዱኝ ነው
አላት። ምን ነው መስዬ፣ ምን አደረጉህ ስትለው
በቃ እየቀያየርኩ ለብዙ ጊዜ ብሰማቸውም ባላቸውም የፕሮግራም ይዘት ተመሳሳይነትና ተደጋጋሚነት ብሎም ግብአተ ቢስነት ሊያሳብዱ ሳይሆን አይቀርም
ሲላት ትንቢተ በንግግሩ ድንግጥ ብላ ታዲያ ለምን ትከታተላቸዋለህ? ትንሽ አረፍ አትልም መስዬ?
ኧረ እነዚህ ቆይ በሀገራችን ውስጥ ስንት ጣቢያዎች አሉ? በእያንዳንዱ ጣቢያ ብዙ ጋዜጠኞች አሉ። የሚያወሩት ነገር ይመሳሰላል። አብዛኛዎቹ የሚጠቀሙት አንድ ጭንቅላት በጋራ ነው እንዴ?
ይቀጥላል። ውድ አድማጭ ተመልካቾቼ ምኞት ክፍል 30 ይህንን ይመስል ነበረ። ውድ ቤተሰቦቼ ከዚህ ውስጥ ከዚህ ምኞት የተሰኘ መጣጥፍ ልቦለድ ብዙ ነገር ያካተተ ነው። ደግነት አለ፣ ክፋት አለ፣ ጭካኔ አለ፣ ሌብነት አለ፣ የሰው ሀቅ የማይነካ አለ። ብቻ ብዙ መበሳቆል አለ፣ በፍቅር የተጎዳ ልብ አለ። ብቻ ብዙን ያካተተው ነውና እናንተ ከዚህ ትማሩበታላችሁ ብዬ የማስበው ምንድን ነው፣ የሁሉንም በአንድ ላይ ሰብሰብ አድርጋችሁ ስታዩ ህይወት እንደዚህ ድብልቅ ናት። በቃ ምድር ላይ ያለች ህይወት በደግነት በክፋት ሁሉ ነገር የተወጣጠረች ናት። አሁን ለእናት ብዙውን ጊዜ ይዘመራል፣ ይገጠማል፣ ብዙ ነገር አለ። እናት ማለት ደግሞ በጣም ሚስጥሯ ረቂቅ ነው። አያችሁ፣ እናት ስትሞት ይጨልማል። እንደ አባት የራሱ ቦታ አለው፣ እናትን ግን የሚወክል የለም። የምኞት እናት ባትሞት፣ በእህቷ ባል ባትሰቃይ፣ ሆኖም ደግሞ አሁን እነ ትንቢተና መሳይ እናታቸውን አጥተው አባታቸው ትንሽ ጊዜ ሳይቀመጥ የወንድ ልጅ የአእምሮ በሽታ እየጠናበት የሄደው አባትየው ትንሽ ሳይቆይ በማግባቱ በዛም ጭምር ነው። እዚህ ጋር ፍቅረኛው የለችም፣ ሳትነግረው ነው የሄደችው የጠፋችው፣ ያለችበትን አያውቅም። ሁለተኛው ደግሞ እና እኔ በዚህ ውስጥ ያየሁት ነገር ምንድን ነው? በቃ እናት አባት ምንም አይሰራም እያልኩ ሳይሆን ግን ማን እንደ እናት፣ ማን እንደምዬ። እምዬ እኮ ልጆቿን ጥላ ባል አያምራትም። ሲበሉም ተደስታ ጾማቸውን ሲያድሩባት ተከፍታ ትልቅ ደረጃ ለማድረስ ጎንበስ ቀና ብላ ሌት ተቀን እያዘለችም ሆነ እያንጠለጠለች እናት ለልጆቿ እናት ለልጆቿ ትኑር። የእውነት እኔ ከዚህ ከምኞት እናትና ከነ ትንቢተ እናት የወሰድኩት ነገር የእናትን ነው። የምኞት ህይወት ድብልቅልቅ ያለው ከእህቷ ባል ጀምሮ ያን እንደዛ ስቃይ ያሳለፈችው እዚህም ፍቅሬ ይጠብቀኛል ብላ ወደ ሌላ ሀገር የሄደችበት ምክንያት በቃ ያ ሁሉ በደል የደረሰው ቁጭ ብላ የማታማክረው ነገር even እስከ ስጦታዋ ድረስ የሰው እስከሚመስላት ድረስ ነው እና የተሰማት የእናቷን ሀብል ስጦታ እንኳን ለመሸጥ ሰርቃ እንደምሸጥ ነው የተሸማቀቀችውና በአካል እንኳ ሳትኖር ያን ያክል ፍቅር የእናት እንጂ የአባት አይደለም ልል ሳይሆን እናት ማን እንደ እናት። እና እናት ያሏችሁ እንደው ካሉ ነው መበርታትና በዚህ ውስጥ ብዙ ትምህርቶች አሉ። ልብ ብላችሁ ያው በነገራችን ላይ ሁሉም ያዳምጣል ማለት አይደለም። ያው እኛ አምስታችን እንኳ የምንሰማው ከአምስቶቻችን ቢያንስ ሶስታችን እናት ካለን ሁለቱ ደግሞ የሌላቸው ከሆኑ ቢያንስ የእናትነት ፍቅሯ ይሄ ነበር ብሎ ለልጆቻቸው እንኳን አርያ እንዲሆኑ ይረዳል ብዬ ነው የማስበው። እና ለልጆቻቸው አስተምሮ ማለፊያ ይሆናል ብዬ ነው ይህን ታሪክ መልእክቴን የማስተላልፈው። እና እናቶቻችን ደግሞ ላሉ እድሜና ጤና ይስጥልን። ሰው መቼም ቆሞ አይቀርም፣ ሁሉም በጊዜው ይሄዳል እና እስካለችን ጊዜ እናቶቻችንን እንንከባከብ። ከዚህ ላይ ደግሞ የምናዳምጣቸው ብዙ ነገሮች አሉና ማዳመጥና መስማት ሳይሆን ምንድን ነው የትኛው ተግባር ላይ ነው የምንውለውስ የሚለውን ነገር ተግባር ላይ ብናውለው ቢያንስ ከዚህ ገጾች እንዳለ ባይሆንም አንድ ነገር እንኳን መውሰድ መለወጥ ነው። አንድ ነገር ተለወጥም ማለት እና ይሄንን አንድ ነገር ያዝን ማለት ቀላል ነገር አይደለም። እኛ አንድ ያዝን የተለወጥንበትን ለሌላው share ስናደርግ አንድ ሰው ይዘን ካለፍን ያ ሰው የተጠቃሚ ካረግነው አንዱን አንዱን ሲስብ ህይወት ይቀየራል፣ ህይወት ይለወጣል። የማያውቁትን ማሳወቅ፣ ጠንካራነትን፣ ርህራሄነትን ብዙ ነገር አስተምሮ ስለሚሄድ ይሄ መጣጥፍ ሌሎቹም ይጠቀሙበታል ብዬ አስባለሁ። ያው ከማንበብ ከመውደድ አንድ ነገር ፍቅር ሲኖረን ነው ለማንኛውም ነገር። አሁን እኔ ብዙ ሰው እዚህ ጋር አይከተለኝም። እኔ አሁን በጥቂቱ እንኳን በጥቂቱ 5 10 ለሚከተሉኝ በጣም ደስተኛ ነኝ። እኔ በሺ የሚቆጠር ቢኖረኝ ካልሰማኝ ያ በሺ ተቆጠረና ይሰማኛል ማለት አይደለም። ግን ለእኔ እናንተ አምስት ሰዎች ለእኔ በጣም ትልቅ ነው። በቃ መንግስተ ሰማያት እንደገባው ነው የምቆጥረው። ለምን በፍቅር ነው የማነበውም። ያ ማለት እኔ ለካ አዳማጭ አለኝ፣ እኔን ሰሚ አለኝ እስከምል ደረጃ በጣም ስሜቴ ደስ ብሎት ነው የማነበውና ከስራ የራሱ አጨናነቅ የሆነ ሰዓት ላይ በቃ ሊቀርብኝ ሲል ምናምን ራሱ በጣም ሰዓት እንኳን ቢያልፍብኝ እነዚህ አምስት ሰዎች እንደሚጠብቁ ስለማቅ በደስታ ነው ወደ እናንተ መልእክቱን ማስተላልፈውና እያ ሳላመሰግናችሁ አላልፍም። ሁልጊዜ ውድ ጊዜያችሁን ሰጥታችሁኝ ጆሮ ሰጥታችሁ ስለምታዳምጡኝም ክብረት ይስጥልኝ። ይህንን እንዴት አወቅሽ ከምቱ በቃ ያኔ አንድ ባንድ እኔ ከማነበው በላይ ደግሞ በጽሁፍ ቁጭ የምታደርገው፣ በዚሁም ላይ ደግሞ መንቢሻ፣ ሌሎቻችሁም የጊዜ ማጣት ነው እንጂ አታዳምጡም ማለት አይደለም። ግን የ comment አምባሳደር መንቢ አሳልፍ በጣም ጎበዝ ናት። በእኔ ቤት አይደለም፣ በእኔ ቤት ብቻ ሳይሆን በሌሎችም ቤት እኔ በኮመትኩበት ቤት አገኛለሁ። ልክ እንዳለ ቁጭ አድርገው ነው የቪዲዮውን እዛ እንኳ ማዳመጥ ባይቻል የእሷን comment አይቶ ሀሳብ መስጠት ይቻላል፣ ስለምንድን እንደሆነ መልእክቱ ማለት ነው። በዚሁ አጋጣሚ መንቢ አሳልፈው ዩቲዩብ በጣም ነው የማመሰግንሽ። የእውነት በየቤቱ የሴት ጀግና ነሽ። ሁላችንም ሰራተኛ ነን። ሁለት መስመር መጻፍ ባቃተብን ወቅት አንቺ ግን ውድ ጊዜሽን እኔ በእነሱ ስም ሳላመሰግንሽ አላልፍም። ጊዜውን ካገኘሁት እነሱም ያው ያመሰግናሉ። እኔ ግን በራሴ አንደበት ላመስግንሽ በሁሉም ስም አርጌና ብዕርሽ አይድረቅ፣ እውቀቱን ከዚህ በላይ አድሎ ይስጥሽ። አንቺም ትልቅ ቦታ ደርሰሽ የምናይሽ ያድርገን። በግሌ ደግሞ የማይሽ ያድርገኝ። የሁሉም ሰው ብርታት ነሽ እና በነገራችን ላይ comment በጣም ብርታት ነው፣ ጥንካሬ ነው፣ ለዛኛው ሰው ሞራል ይሆናል እና በዚሁ አጋጣሚ እሷንም ብዙዎቻችሁን እኔ በጣም በ comment ኦቻችሁ ሁላችሁንም ለእኔ ብርቶች ናችሁ እና ያው እኔ ካየሁት እሷን ስሟን ጠቀስኩት። እሷ ለምንድን ነው ሌላ ቦታ እኔ ቤት ስለጻፈች፣ እኔ በእኔ ቤት የምትጽፉልኝ ሰዎች የኔ ብርታት ናችሁ አውቃለሁ። ሁልጊዜም ዘወትር እንደምታበረቱኝ እና ትልቅ ቦታ ደርሼ እንደምታዩኝም በተስፋ ነው የምጠብቁት ሁላችሁም። እና ያለ ተሰጥቶ ተሰጥቷለሽ፣ ብርቱ ነሽ፣ ጎበዝ ነሽ፣ ትሁት ነሽ እያላችሁ እስካሁን በዚህ በእናንተ ብርታት እዚህ አድርሳችሁኛል። በቻናሌም ዙሪያ እኔ ሰርቼበት ሳይሆን ብዙዎቻችሁ በቻናሌ ላይ ሁላችሁም እኔ ቻናል ላይ እጁ የሌለበት የለምና ሁላችሁም ላይ ድጋፍ አድርጋችሁ ከጎኔ የነበራችሁም እስካሁንም አብራችሁኝ ያላችሁ ለወደፊቱም አብራችሁኝ ያላችሁ እናንተንም ሳላመሰግን አላልፍም። ግን የመንቢን ስም የጠራሁት ያው በእያንዳንዱ ቤት ስለምትታይ እኔ ስለማያት comment ቷን ስለማገኘው ለእነሱም ስም ጭምር አርጌ ጠቅልል አርጌ ለሷ የትሁትነቷና ውድ ጊዜን ያክል ደግሞ ሳሰለች ሳደክም የሚለው ነው እንጂ እናንተ ለእኔ ሁላችሁም ለእኔ ምርኩዜ ናችሁና ዛሬ በጣም ቪዲዮ ወሬ አብዝቼበታለሁኝ። በጣም ይቅርታ። ምክንያቱም ትረካም ወይም ሆነ መነባነብ ትረካውን እንኳ ተውትና ልቦለድ መጣጥፍ ሲነበብ እዛው ከቆመበት ጋር ነው ይቀጥላል ብሎ ተሰናብቶ የሚካሄደው። አሁን ይሄ ወሬ ስላበዛውባችሁ ወደፊት ክፍል 31 ከየቱ ጋር እንደሆነ ላታስታውሱት ትችላላችሁ። ለዚህ ነው መጣጥፍ ሲነበብ ቀጥታ ተሰናብቼ የምወጣው፣ ቀጣዩን ሳቀርበው እዛ ጋር እንደቆምኩ ማስታወሻ ይሆናል እያልኩ ነው እንጂ ሀሳብ መስጠቱን ጠልቼ አይደለም። እንትኑ ሲያልቅ ደግሞ ግን ይቅርታ በእግዚአብሔር ስም ክርስቲያን እህት ወንድሞቼ፣ በእግዚአብሔር ስም የእሷን ብቻ ለይቼ ሳወጣ ትንሽ ቅሬታ እንዳትሰሙብኝ። እኔ የራሴ የሁልጊዜ የምታበረታቱኝ አላችሁ፣ በልቤም አላችሁ፣ በአእምሮም አላችሁ፣ መቼም የማልፍቃችሁ ነው ማለት ነው። ግን ይችን እህታችንን የ YouTuber የጀማሪ YouTuber ኦች እንዳለ ብርታት commentator ስለሆነች ለነዛም ምላስ ስለሆናቸው ብዬ ነው ዛሬ ስለሷ እንደዚህ ትንሽ የተናገርኩትና በእግዚአብሔር ስምና እንዲሁም ደግሞ ሙስሊም እህቶች ወንድሞቼ በአላህ ብያቸዋለሁ። እሷን ስላወጣሁ እኛስ የሚለው ነገር አእምሯችሁ ላይ እንዳያድር ሁላችሁንም እወዳችኋለሁ። ከኔ በላይ ደግሞ ፍቅሩ የማያልቅበት የፈጣሪ ፍቅር አይለያችሁ እያልኩኝ የዛሬውን ፕሮግራሜን እዚህ ጋር አጠናቅቃለሁ። ክፍል ቀጣይ ፕሮግራም እስከምንገናኝ ቸር ያቆየን። ለሀገራችን ሰላም፣ ለሕዝባችን ፍቅርና አንድነት ይመልስልን እያልኩኝ ከወዲሁ እሰናበታለሁ። Bye bye።
ሰላም።